ነስራይን ልዑል እንግዲህ ከጠፋ አንድ 5 ቀን እንደሆነ ነው እንግዲህ የተሰማው ማለት ነው። እኔ ልዑል ነስራይን በአንድ ጊዜ እንደዚህ ተስፋ ቆርጦ እንደዚህ አይነት ውሳኔ ይወስናል ብዬ አላስብም። የምር ማለት በጣም ጎበዝ፣ ጀግና፣ ጠንካራ፣ ብዙ ውጣ ውረዶችን አልፎ እዚህ የደረሰ ወንድማችን ነው ማለት ነው። እና እንግዲህ ስልኩንም አጠፋፍቶ የትም እንዳለ አይታወቅም፣ ጠፍቷል ነው የተባለው። ካሜራማኑም እንግዲህ ሚኪ ጠፍቶ ስልኩንም አጠፋፍቶ ነበረ። እንግዲህ አግኝቶ ሲያናግረው ቴዲ አንተ ስለምንድን ነው ስልክህን አጠፋፍቶ የጠፋው? ልዑሌ ስለምንድን ነው ስልኩን አጥፍቶ የጠፋው? ምንድን ነው? እኔ ይህን ነገር ማወቅ እፈልጋለሁ። ምንድን ነው የተፈጠረው? አንተስ ለምን ስልክህን አጥፍተህ ለምን ልጠፋ ቻልክ? ነበር እንግዲህ ብሎ ሲጠይቀው የነበረው። ምክንያቱም እዛ ጋር ሲኖርበት የነበረውን ቤት ለቋል። Family ቤተሰቦቹም የሉም፣ ወደ ክፍለ ሀገር ሂደዋል ነው ያለው እንግዲህ ሲጠይቀው እሱም እንግዲህ ያገኘው አክስቱ ቤት ነው ማለት ነው። እና ለምን አንተ ስልክህን አጠፋህ? ለምንስ ያለህበትን ቤት ለቀህ ወደዚህ ልትመጣ ቻልክ? ብሎ ነበር የጠየቀው ማለት ነው። እናም እንግዲህ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና አብዝቼ ተመኘውላችሁ። ሰላማችሁ ብዝዝት ይበል። ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ እንግዲህ በሌላ አዲስ ቪዲዮ ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ያው የመጣሁት በልዑል ዙሪያ ነው ማለት ነው። እንግዲህ ያው እነ ስራይን የማያውቀው ሰው የለም ብዬ አስባለሁ። ሁላችንም እንግዲህ በጣም የምንወደውና የምናደንቀው ወንድማችን፣ የብዙ ሰዎችን ሕይወት የታደገ፣ የብዙ ሰዎችን እንባ የጠረገ ወንድማችን ነው። ዛሬ ላይ በሱ ቤተሰቦች ማለት በሚወዳት የወደፊት የትዳር አጋሪ የልጆች እናት ትሆናለች ብሎ በሚያስባት እንግዲህ መተውበት የት እንዳለች ጠፍታበት እሷን በፍለጋ ላይ ነበረ። እንግዲህ ከጠፋ አሁን ከአንድ 5 ቀን በፊት ወጥቶ ይህን ስራ ማቆም አለብኝ፣ ካሁን በኋላ ይህን ስራ አልቀጥልም ብሎ ተናግሮ ነበረ። እንግዲህ በዚህ ዙሪያም ደግሞ አንድ ላይ ሰብሰብ ብለው ይህን ውሳኔ መወሰን የለብህም፣ ይሄ ስራ መቆም የለበትም ብለው ተመካክረው ተወያይተው ይህን ነገር እንደፈቱት ነው እንግዲህ ሲናገር የነበረው ቴዲ ማለት ነው። እንግዲህ ይህን ካለ በኋላም ያው ቪዲዮም እየለቀቀ አይደለም፣ አይተነውም አናቅም ማለት ነው። እናም እንግዲህ ዛሬ ቴዲ እና አቤል በነስራይን ዩቲዩብ ቻናል መጥተው እንግዲህ ስለ ልዑል መጥፋት ተናግረዋል ማለት ነው። የምር እኔ ማመን የከበደኝ ማለት ነው። ማለት ልዑል እንደዚህ በአንድ ጊዜ ተስፋ ቆርጦ እንደዚህ እዚህ ደረጃ ይደርሳል ብዬ የማላስበው ነው። የምሬን ነው። በጣም ጎበዝና ጠንካራ ነው። ለመስፍንም ለሚባለው ሰውዬ እጅ አልሰጠም፣ እንኳን ለነዚህ ቀርቶ ማለት ነው። ለመስፍን እንደዛ እረ ያስፈራን እኮ እሱ ሰውዬ፣ እኛ እኮ እሱን አናየውም እያሉ ስንቶቹ ሲፈሩትና ሲንቀጠቀጡለት የነበረውንም ሰውዬ አልፈራውም። ለሱም ስራ አቁማለሁ ብሎ አልተናገረም። ተጋፍጦ ነው ያንን ስራ ሲሰራ የነበረው ማለት ነው። እንኳን ለነዚህ ኤፍሬም ለሚባለው ሰውዬ ቀርቶ ማለት ነው። እና እኔ እንጃ፣ እኔ ብቻ አላቅም። ካሜራማኑም እንግዲህ
ስልክህን ለምን አንተ ሳጠፋፋህ? ልዑሌም አጠፋፍቷን የለም፣ የትም እንዳለ አይታወቅም። የት ጠፍቶ ነው? የት ሂዶ ነው? አንተስ ለምንድን ነው ስልክን ያጠፋኸው ብሎ ሲጠይቀው እኔ ስልክን ያጠፋሁበት ምክንያት የራሴ ምክንያት ስላለኝ ነው። እኔ አሁን ላይ ያንተ እጅ ያለበት የሉሌ መጥፋት ላይ ብለህ ብትለኝ እንኳን ለራሱ አልፈርድብህም። ምክንያቱም መጨረሻ ሰዓትም ላይ የተገናኘው እኔ ጋር ስለሆነ እኔ አልፈርድብህም ብትለኝም አልፈርድብህም፣ ግን የራሴ case ነበረኝ፣ በዛ ምክንያት ነው ስልኬን ያጠፋሁት ነው ያለው። እንግዲህ ምክንያቱንም ሲናገር አክስቱ ከባሏ ጋር ተጣልታ እንዳረፈች እና በዛ ምክንያት ያው ክፍለ ሀገር ሄደው ለቅሶ እንደቆዩ ነው የተናገረው። ያው ቤተሰብ እዛ ነው፣ እኔ ግን ተመልሼ ቤቱን ለማየት ተመልሼ መጣሁኝ ነው ብሎ አክስቱ ቤት ተቀምጦ ያገኘው ማለት ነው። እንግዲህ ይችኛዋ ሌላይቱ አክስቴ ናት ብሏል። ያቺ ያረፈችው ደግሞ ሌላው አክስቴ ናት ነው ያለው። እንግዲህ አሁን ቤት ውስጥ ተቀምጦባት ያለችው አክስቱ ሌላ ነች ማለት ነው። በህይወት ያለችው ናት ማለት ነው። እናም እንግዲህ በመጨረሻ ምንድን ነው ያለው? ልዑል መሳሪያ ይዞም እንደነበረ ነው እንግዲህ ሲናገር የነበረው ማለት ነው። መሳሪያ እንደዛ እንትን ሲፈራ እንደዛ እንትን መያዝ የማይፈልግ ሰውዬ መሳሪያ ይዞ ስታይ እንዴት ነው ዝም ያልከው? ለምን ለእኔስ አላሳወከኝም አልነገርከኝም? እንዴት ዝም ትላለህ ነበረ እንግዲህ ብሎ ሲጠይቀው የነበረው ቴዲ ማለት ነው። እና በዛን ሰዓት እንግዲህ መሳሪያም ይዞ ነበረ ብሎ ነው የተናገረው ማለት ነው። እና መሳሪያ ከያዘ ምን ሊያስብ ይችላል? እንግዲህ ቴዲ ያለው በቃ ይሄማ መሳሪያ ከያዘ ብቻውን የሆነ ሰው ሊጋፈጠው ይፈልጋል ማለት ነው። አንተ ይሄ ነገር እንዳይሆን ለምንድን ነው ለእኔ ያላሳወከኝ? ለምንድን ነው ለእኛ ያላሳወከን? የሆነ ሰው ብቻውን ሊጋፈጠው የፈለገ ሰው ይኖራል ማለት ነው። ይሄማ እንደዚህ መሳሪያ ይዞ ካየው ለምን እያለ ነበር እንግዲህ እየተበሳጨና እየተናደደ የነበረው ማለት ነው። በጣም ስሜት በቃ የሆነ ብቻ አላቅም የምር ይሄ በጣም ያስደነግጣል። በጣም ነው የደነገጠው ቴዲ ለራሱ ማለት ነው። እና እኔ የምር በጣም ነው ያዘንኩትኝ። እንደው ሉሌ ምንም ነገር ሳይሆን የኤልሳ መጥፋት እንደዛ ሲያስጨንቀው፣ እንደዛ ሲያሳስበው፣ ሲያስለቅሰው እንደዛ ሲሆን አሁን ደግሞ እሱ እንደዚህ ሲጠፋ የምር ነው የምላችሁ ለምንወደው ለምናደንቀው ሰዎች ለራሱ ትልቅ ዱብዳ ነው ማለት ነው። እኔ የምሬ ነው የምወዳቸው የማደንቃቸው ሰዎች ለሕዝብ ለሀገር እንደዚህ ደፋ ቀና እያሉ ደከመን ሰለቸን ሳይሉ ህይወታቸውን መስዋዕት እያደረጉ እየሰሩ የሚገኙ ወንድሞቻችን ምንም ነገር እንዲነካቸው አልፈልግም። የምር ነው የምላችሁ መጥፏቸውን እንዳያሰማኝ ፈጣሪ ሆይ። እና ሉሌም እንደው ባለበት ሰላም ሆኖ ተገኝቶ የምናየው ያድርገን ማለት ነው። የምር እኔ በጣም ነው እኔ አላቅም ብቻ ቤተሰብ ምን እንደምላችሁ የሉሌ መጥፋት በጣም የሚያስደነግጥና በጣም እንትን የሚል ነው። አላቅም የምር የኤልሳም ተገኝታ ሉሌም ደግሞ ካለበት እውነት እነዚህ ኤፍሬም የሚባለው ሰውዬ ምናልባት ከዚህ ከካሜራማኑ ጋር ተነጋግሮ ምናልባት በእነሱ ቁጥጥር ስር አውለውት ይሆን እንዴ ብዬ ነው። እኔ እንጃ ብቻ ግን እኔ ይሄ ካሜራማኑን እኔ እንጃ እንጃ እኔ እንጃ ብቻ ግን ይሄ ካሜራማኑ ማለት አሁን ላይ ከሌን አምነዋለሁ፣ ከሌን እወደዋለሁ፣ ከሌ እንደዚህ ያደረገኝም፣ ከሌ እንደዚህ እንትን አይለኝም ብሎ ማሰብ ዘበት ነው። የምሬን ነው የምላችሁ። ወላሂ አሁን ላይ ምንም የሚታመን የለም።